ሰላም፣ አረፍ በል።
ይቅርታ፣ የሴት ድምፅ ባልሰማ ደስ ይለኛል። ሴቶቹን አትመናቸው። በድምፃቸውና በሳቃቸው እያታለሉ ገና ገደል ይከቱናል።
ልገምት፣ ፍቺ ላይ ነህ።
እውነት ብለሃል። እኛ ወንዶች የሚጨክን ልብ እንዳለን መገንዘብ አለባቸው።
እሺ፣ እኔ ምን ልርዳ?
ጠበቃዬ እንድትሆን እፈልጋለሁ። ባለትዳር ነህ?
አዎ፣ አግብቻለሁ።
እኔም እንዳንተ እስከ ትላንት መኮራበት ትዳር ነበረኝ።
እና ምን ተፈጠረ?
እንዳንተ ቀለበቴን አድርጌ ሚስት አለኝ ብዬ የማወራላት ሚስቴ ካደች።
በጣም አዝናለሁ። ደግሞ cheat ተደርጎብህ ሲሆን ማህበረሰቡ ጠቅላላ ከአንተ ጎን ነው የሚሆነው።
Cheat አልከው?
እና ምንድን ነው?
ከወንድ ጋር እንኳን አልያዝኳትም፣ ግን ባለቤቴ ስለ እኔ አንድ ነገር እንኳን አታውቅም።
እና ሚስቴ ስለ እኔ ምንም አታውቅም ብለህ ነው ለመፋታት የወሰንከው?
ያልደረሰበት ግልግል ያውቃል አሉ። አብረሃት ልታረጅ የወሰንካት ሚስት ስለ አንተ አንድ ነገር እንኳን እንደማታውቅ ስታውቅ ምን ይሰማሃል?
ይኸውልህ፣ በእርግጥ ከባድ ነው። ቢሆንም ግን ትንሽ ጊዜ ወስደህ አስብበት።
እኔ ሴቶችን አውቃቸዋለሁ። ትንሽ ጊዜ ከሰጣቸው መልሰው በቁጥጥራቸው ስር ነው የሚያስገቡክ።
ግድ የለም፣ ቢያንስ ዛሬን አስብበትና ነገ ተመለስ።
ነገ ከተመለስኩ ጠበቃዬ ትሆናለህ?
በሚገባ።
አመሰግናለሁ። አንተም ግን ሚስትህ ስለ አንተ ምን ያህል እንደምታውቅ በደንብ አጣራ።
እሺ፣ አጣራ።
ሰላም ዋል።
በጣም ልቡን ሰብረዋለች ማለት ነው።
ቆይ ያዕቆብ፣ አንተ ሄሉ ስለ አንተ ብዙ ነገር ባታውቅ ትናደዳለህ?
ኧረ ምን ያናድደኛል እንዴ? ሄለን ለራሷ ስንት ስራ አለባት። ትቀልሻለች። Hello ቤቶች።
ማሪ፣ እንዴት ነህ? ስራ እንዴት ነበር?
በጣም አድካሚ ነበር። እንዲሁ ስጨቃጨቅ ነው ያልኩት።
አይዞህ፣ አሁን በደንብ ታርፋለህ።
ምን ነው ሳሚ የለም እንዴ?
ነገረኛ።
ይገርምሻል፣ ዛሬ ደግሞ የፍቺ ቀን ይመስል ሁለት ሰው ነው አፋታኝ ብሎ የመጣው።
መቼም በአንድ ይሻላል ካቸውም አይደለም።
ምን በወጣኝና ዛሬ አስቡበትና ነገ እንነጋገራለን ነው ያልኳቸው።
አይ የኔ ባል ጀግና እኮ ነህ። በላውን ልብስን ቀይረና።
እሺ ማሬ፣ የደም አይነቴ ምንድን ነው?
ውይ ምን ነው አመመህ እንዴ?
አይ እንደው ድንገት ቢያመኝስ ብዬ አስቤ ነው።
አስደነገጥከኝ። አሁን ልብስን ቀይረና።
አልነገርሽኝም እኮ።
ሲያምህ ይደርሳል። አታሟርት። ሆ።
ቆይ ረስተሽው አይደለም መቼም አይደል?
ውይ ማሪ ደግሞ በቀን ውስጥ ስንት የደም አይነት እያየው እንደምውል እያወቅህ።
እሱማ አውቃለሁ፣ ግን ደግሞ እኔ ባልሽ እኮ ነኝ።
አታስብ፣ የሁላችሁም የደም አይነት ስልኬ ውስጥ አለ። ምንም አትሆንም።
እሺ በቃ የደም አይነቱ ይቅር። የቅድመ አያቴ ስም ማን ነው?
አለህ እንዴ?
እሱንም አታውቂው?
ማሪ ደግሞ የራሴንም የቅድመ አያት ስም አላውቀውም። አሁን ለምን ታደርቀኛለህ?
አይ እሱማ ዝም ብዬ ነው። እኔ የምላችሁ አንዲት ሴት የባሏን ሁሉን ነገር የማወቅ ግዴታ አለባት እንዴ?
ትዳሩን ካልፈለገችው ግዴታ የለባትም።
አልገባኝም። እስቲ በደንብ አብራራል።
ይኸውልህ ለምሳሌ ሄሉ የኔን የደም type፣ የቤተሰቦቼን ስም፣ እድሜ ባታውቅ የዚህን ያህል ያናድዳል
እንዴ?
Blood type ኤንና የቤተሰቦቼን ስም ሳታውቅ እንዴት ነው ትወደኛለች ብዬ አብሬያት የምኖረው?
የሳሚን ያህል ከባድ ባይሆንም ማወቅ አለባት ብዬ አምናለሁ። ለምሳሌ ሚስት የ ex ህን ስም ሳትረሳ የአያትህን ስም ከረሳች እሱ ከባድ ነው።
አይ ይቅርታ አድርግልኝና እኔ ከማያቀኝ ሰው ጋር መኖር አልችልም። Never።
ቆይ ለምን ጠየቅከን?
አይ ዛሬ ቢሮ የመጣ አንድ ደንበኛዬ በዚህ ጉዳይ ከሚስቱ ጋር ሊፋታ ነው።
ዊ ሲያሳዝን! ይህን ጊዜ አቃጥለው ነው የሚሆነው።
እኔም ደጋፊው ነኝ።
አሃ እናንተም በጣም አካበዳችሁት እንዴ! ሚስቱ ስራ የሚበዛባት ከሆነስ?
እንዳይመስልህ ያዕቆብ፣ እኛ ሴቶች ምንም ስራ ቢበዛብን ለምንወደው ሰው ጊዜ አናጣም።
እራት ደርሷል።
እሺ ይህንን ወሬ ሄለን ፊት እንዳታወሩት።
እኔ ግን የወደፊት ባሌ ስለ እኔ አንድ ነገር ቢረሳ እኔን አያርገኝ።
እኔ ግን በጣም ታድያለሁ። ቤትዬ ስለ እኔ የማታውቀው ነገር የለም።
እሺ አሁን ሄለን ድጋሚ ሳትጠራን እንሂድ።
እናንተን እኮ ነው የምጣራው።
ለትንሽ አማቼ።
ማሬ ትዝ ይልሻል ከዩኒቨርሲቲ ስመረቅ?
አዎ ትዝ ይለኛል።
እንደውም የተመረኩ ጊዜ አንቺ ስንት ዓመትሽ ነበር?
እኔ እንጃ ማሬ፣ እድሜን አላስታውስም።
ሄሉ ደግሞ ቀላል እኮ ነው። የተመረኩበትን ዓመተ ምህረት ካስታወሽ እድሜሽን ማወቅ ትችያለሽ።
አዎ ትክክል እናንተ። አሁን እንተኛ አይደለ?
የተመረኩበትን ዓመተ ምህረት ረስተሽዋል?
ማሬ ረስቼው እኮ አይደለም፣ ግን በቃ በጣም ስለደከመኝ ነው መሰለኝ ማስታወስ አልቻልኩም።
እሺ ህፃን እያለሁ የቤት ስሜ ማን ነበር?
ውሹ፣ አቢ፣ ቡጡ። ማሬ የምር በጣም ስለደከመኝ ነው። ጠዋት እነግርሃለሁ።
ደህና ደሪ።
እሺ አታኩርፈኛ።
አላኮረፍኩም። እስኪ ነጋ እየጠበቅኩ ነው።
እሺ ደህና ደር። ውይ ማሬ በሰላም ነው?
ደህና ደርሽ?
ደህና። ግን ለምንድን ነው በጠዋት ተነስተህ የምታፈጥብኝ?
ማታ የጀመርነው እንድንጨርስ ነው።
ቆይ ማታ ምንድን ነው የጀመርነው?
በስንት ዓመተ ምህረት እንደተመረቅኩ ነገ እነግርሃለሁ ብለሽኝ ነበር።
ማሬ ደግሞ አንተ ደልቶሃል። እስቲ አሁን ከእንቅልፌ ልንቃበት በእናትህ። ዛሬ በጠዋት የት ለመሄድ ነው?
ቤቴን ቀጠሬያታለሁ።
ኦ የወደፊት ሚስትህን ልታያት ነው?
እሱን ዛሬ ነው የምወስነው።
ጎበዝ፣ በጊዜ አውቃሃል አንተ።
አልገባኝም። ምን እየተፈጠረ ነው?
አኮራረፋቸው እኮ አስቆኝ ነው። እኔ እንኳን እናቴ ለአባቴ አባቴ ደግሞ ለማላውቃቸው ወንድምና እህቶቼ ጥሎኝ ሄዶ እንደዚህ አላኮረፍኩም።
ሁለተኛ እንደዚህ አይነት ንግግር አትናገሪ አላልኩሽ? እኛ እኮ እህትና ወንድሞችሽ ነን።
ስቀልድ ነው። ፈጣሪ እናንተን ባይሰጠኝ ኖሮ ምን እንደምሆን አላውቅም ነበር።
ጎበዝ ልጅ። እናንተ ደግሞ ኩርፊያችሁን ቶሎ ጨርሱና ቁርሳችሁን በልታችሁ ተነሱ።
ሄሉ ፊት እንደዚህ አናወራም አልተባባለም?
እኔ ደግሞ የራሴን ጉድ አላውቅ። ትዳርህን ለምን ትፈታለህ ምናምን ብዬ ቢሮ ሰው እመክራለሁ።
ቤቲ ግን እኔን ጉድ አታደርገኝ።
አትሸወድ። ሴቶችን ማመን ከባድ ነው።
Hello፣ እዚህ ጋርም እኮ ሴት አለ።
ኦ ነው እንዴ? በቃ እንሂድ።
አዎ፣ እንደውም ቢሮ ድረስ ነው እያማናቸው የምንሄደው። እንሂድ።
እና በፍቺ ወስናል?
አዎ፣ ይባስ ብላ ትላንት የተወለድኩበትን ቀን እንደማታውቅ ደረስኩበት።
ስሜቱ ይገባኛል። ትላንት እንዳንተ አይነት ትዳር ውስጥ ያሉ ሰዎችን ሳናገር አንዱ ጭራሽ የቅድመ አያቱን ስም ሚስቱ አታውቅም።
ወይ ከዚህኛው የኔዋ ትሻላለች። ቤተሰቦቼን እንኳን ጠንቅቃ ነው የምታውቃቸው።
እንዳንተ ድፍረቱን አጥተው ለሚኖሩ ሰዎች ስል ጠበቃ እሆናለሁ።
አመሰግናለሁ በጣም።
ያዕቆብ ትናንትና
እባክሽን አሁን የሴት ድምፅ መስማት አንፈልግም።
ድምፅ መስማት አንፈልግም አልንሽ እኮ።
አልንሽ እኮ እ?
በእውነት ስለተረዳኸኝ፣ ህመሜን ስለተጋራኸኝ እጅግ በጣም አመሰግናለሁ።
አይዞህ። ከዛሬ ጀምሮ እንግዲህ ያንተን case ኦች ማየት እጀምራለሁ። ግን ራስህን ጠብቅ።
እሺ።
ቆይ ትናንት ስትቃወሙ አልነበር እንዴ?
አንቺ ስለ መከዳት ህመም አይገባሽም።
ቆይ ትናንት ሄሉን ሄደህ ጠየቃት?
አይ እንደ ጥያቄ ሳይሆን እንደ ጨዋታ አድርጌ ስለ እኔ አንድ ሁለት ጥያቄ ምናምን ስጠይቃት አትመልስም።
እና እና ተናደድክ?
ሰው አይደለሁ ለምን አልናደድም?
አይ ትናንት እረዳታለሁ ስላልከኝ ብዬ ነው።
እየተናደድኩም ቢሆን እረዳታለሁ።
እሺ።
ከታረቅን ሳምንት ሆነን አይደል?
አይገርምም? ጊዜው እንዴት ነው የሚሮጠው?
በጣም እንጂ። ግን እኮ ጠዋት እንደዛ አጣድፈህ ስትጠራኝ አሞህ መስሎኝ ነበር።
እንዴ አሞኛል ብዬ ብልሽ ምን ታደርጊ ነበር?
እየበረርኩ እመጣልህ ነበረ።
እየበረርሽ ስትደርሺ ደም ያስፈልገዋል ብትባይ ምን ታደርጊያለሽ?
የምችለውን ነገር በሙሉ አድርጌ ለአንተ የሚሆነውን ደም አዘጋጅልህ ነበር።
የደም አይነቴን ታውቂዋለሽ ማለት ነው።
ሐኪሞቹ ይነግሩኛል ወይ ደግሞ ሄሉን ጠይቃታለሁ።
እና የደም አይነቴን አታውቂውም ማለት ነው?
ኧረ እኔ ራሴንም አላውቅም።
እሺ ስንት ፎቢያ ነው ያለብኝ?
4፣ 5 ወይ ደግሞ 6።
ሳታቂ ነው እንዴ እንጋባ የምትይኝ?
እኔ ታዲያ አሁን ከመጋባታችን በፊት ሁሉንም ነገር ካወቅኩኝ ከተጋባን በኋላ በምን ሊደበር ነው?
ያዕቆብ እውነቱን ነው። ሴቶችን መገመት በጣም ከባድ ነው።
እሺ በቃ አትናደድ፣ አይደገመኝም።
እሺ ሁለቱን ጥያቄዎች ስታገቢኝ ለማወቅ አስበሽ ነው እንበል። አሁን ግን የምጠይቅሽን ጥያቄ በትክክል ትመልሽልኛለሽ።
እሺ ምንድን ነው?
አይዞሽ፣ በጣም ቀላል ጥያቄ ነው። እኔ ለቤቱ ስንተኛ ልጅ ነኝ?
የሄሉ ታላቅ ወይ ደግሞ ታናሽ። መንታ ናችሁ እንዴ?
ወይኔ ሳሚ፣ ተሸውጄ ነበር።
ቆይ እሺ እኔ ምን ላድርግ? አንዳንዴ እኮ ሄሉ ስትቆጣ ያንተ ታላቅ ትመስለኛለች፣ አንዳንዴ ደግሞ ታናሽ ትመስለኛለች።
ሀሎ አማቼ፣ የት ነህ? መጣሁ፣ ጠብቀኝ።
ሳሚ።
ስትገፋ ብረት ግፋ ያለው ዘፋኝ ማን ነበር?
አረ እንደዛ የሚል ዘፈን የለም፣ ግን ሀሳቡ አሪፍ ነው።
በጊዜ እንድነቃ ስላረከኝ አመሰግናለሁ።
እኔም ብረት እንስራ የሚለውን ሀሳብ ስለሰጠኝ አመሰግናለሁ።
ይህ እኮ በጣም ያበሳጨኝ አንተ የሄለን ታናሽ ነህ ስትለኝ ነው።
ያንተ ደግሞ ከሁላችንም ባሰ።
ተወኝ እስኪ። እሺ አንተስ ምን ወሰንክ?
አልገባኝም። ምንድን ነው የምወስነው?
የቺኳን ነገር ነዋ።
ምን ቺኮ ያልከው ሚስቴ ነው?
አንተ ደግሞ አታከብደው። እሷ በስርዓት አታውቅም፣ አንተ ግን ለስሟ ትጨነቃለህ።
አንተ ያማሃል እንዴ? ሄለን እኮ እህትህ ናት።
እሺ የእህቴን ነገር ምን ወሰንክ? መቼም አብሬያት ልኖር ነው አትለኝ።
እና እንደ ቀልድ ልፍታት? ይኸውልህ እኔ ትዳርን በመበተን አላምንም። ቀስ በቀስ ትዳሬን የማስተካክልበትን መንገድ እፈልጋለሁ።
እኔ ብሆን ግን አንድ ቀን አብሬያት አላድርም።
አሁን ትልቅ ሰው ማውራት አለብኝ።
ለምን?
በቃ ስለ ትዳር የሚመክረኝና ትዳሬን እንዴት መምራት እንዳለብኝ የሚነግረኝ ሽማግሌ እፈልጋለሁ።
ሽማግሌ ታዲያ ለምን ጋሼን አናናግረው? መቼም ስለ ትዳር ከሱ በላይ የሚያውቅ ሰው አለ ብዬ አላስብም።
አንተ ያማል እንዴ? እንዴት ነው አንበርብርን ስለ ትዳር አማክረኝ የምለው?
እንግዲህ እኔ ያለኝን ሀሳብ ተናግሬያለሁ። ምርጫው አንተ።
አንድ ቀን የአንበርብር ጥቅም ገብቷችሁ እንደምትመጡ አውቅ ነበር።
አዎ ገብቶናል ጋሼ።
ቆይ ጋሼ፣ አንዲት ሴት ስለ ባሏ ምን ምን ማወቅ አለባት?
እሱ እንደ ወንዱ ይለያያል።
አልገባንም። ምን እያሉ ነው?
ወንዱ እንደኔ ቆፍጣና ከሆነ ሚስቱ የሚያስበውን ሳይቀር ማወቅ አለባት።
እሺ።
ወንዱ እንደናንተ ልፍስፍስ ከሆነ የደም አይነቱን ካወቀች በቂ ነው። እሱም ሴቷ ከወደደቻችሁ ነው።
እሺ ጋሼ፣ ሚስቶ የእርሶን ደም type ባታውቅ ምን ያደርጋሉ?
ምን አይነት ጥያቄ ነው? ሰው በእጄ እንዲጠፋ ነው ሀሳባችሁ?
አይ።
እሺ ጋሼ፣ ቆይ ሚስቴ ስለኔ ምንም ነገር ካላወቀች ብፈታት የኔ ጥፋት ነው?
አለመደብደብህም አንተ ሆነህ ነው። ምን አይነት ጥያቄ ነው?
ትዳር መበተንን አልደግፍም። ቆይ ትዳርን ለማስተካከል ምንድን ነው መደረግ ያለበት?
የፈሰሰ ውሃ እኮ አይታፈስም። የምን ማስተካከል ነው?
እኮ የጀግና ሀሳብ እንደዚህ ነው።
ታዲያስ።
Babe፣ shopping ልወጣ ነው። አላየኋችሁም ነበር።
ሰላም ነው ሜ?
ሰላም ነው mother።
ብር አልያዝኩም። የምትፈልጊውን አውጭና ግዢ።
Password ኡ ስንት ነው babe?
እንዴ የተወለድኩበት ዓመተ ምህረት ነው።
መች ነበር የተወለድከው?
ንፍሮ ነው። የተወለድኩበትን ዓመተ ምህረት አታውቀውም?
አይዞት ጋሼ፣ የኔ ሚስት የደም type ኤን እንኳን አታውቀው።
የኔዋ ስሜን እንኳን ማወቋን እጠራጠራለሁ።
ወይኔ አንበርብር፣ እየሳቀች እኮ ነው ጉድ የሰራች።
ግን እኮ ጋሼ ምንም ሳትላት እኮ ነው ATM ን ላጥ አድርጋ ወጥታ ሰጣ።
በቦክስ እንድላት ነው የምትፈልገው? ገልቱ ምን ይላል?
ቆይ እሺ፣ አሁን መፍትሄው ምንድን ነው ታዲያ?
እኔ በቃኝ በቃኝ። ከእንግዲህ ሴት ማመን አልችልም። በቃኝ።
ውይ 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 ጋሼ፣ እንደሱ እንኳን አይባልም። ለሁሉም ለምን አንድ እድል ሰተን ብናያቸው?
ያዕቆብ እውነቱን ነው። አንድ እድል ሰተናቸው ልንፈትናቸው ይገባል።
ካላችሁን ሞክር። ምን አገባኝ።
ወይኔ አንበርብር፣ ወይኔ አንበርብር።
አይዞት በቃ ጋሼ፣ ይህ እኮ ያጋጥማል።
ኧረ እዚች የተለየ
ልሙትልዎ።
ዛሬ ከፊታችሁ ቆሜ የምጠይቃችሁ ሴቶች በሙሉ ባሎቻችሁ ስለኛ ምንም አያውቁም ብለው ስላዘኑባችሁ ነው።
አዎ፣ ስለኛ የምታውቁትን በሙሉ መስማት እንፈልጋለን።
ለዚህ ነው የቤተሰብ ስብሰባ ብላችሁ የጠራችሁ?
አዎ፣ የመጨረሻ እድል ልንሰጣችሁ እንፈልጋለን።
ምንም ማብራራት አይጠበቅብህም። አንቺ ጥያቄውን ቀጥይ።
እሺ፣ የመጀመሪያ ጥያቄ ባሎቻችሁ የሚወዱት እንስሳ ምንድን ነው?
አንበሳ ነው።
ይሄማ የኔን ጀግንነት የሚያውቅ ማንም ይመልሰዋል።
እሺ ቤቲ፣ አንቺስ?
ሳሚዬ የሚወደው እንስሳ እርግብ ነው።
ስህተት። እኔ እንስሳ የሚባል ነገር አልወድም።
እሺ ሄሉስ?
ድመት።
አይደለም፣ ውሻ ነው።
ትንሽ እኮ ነው።
እሺ ቀጣዩ ጥያቄ የባሎቻችሁ የአያት ስም ማን ነው?
እስቲ መልሽው።
Babe፣ የአንተ አያት እኮ እኔ ሳልወለድ ነው የሞቱት።
እኛ እኮ የአያታችንን ፎቶ አይደለም የጠየቅንሽ፣ ስማቸውን ነው።
አላውቀውም።
ኧረ እባክሽን የአንበርብርን አባት እንኳን መልሺ።
አይቻልም። ለራሷ እያመቻቸች።
ሳሚ ትክክል ነው። ቤቲ መልሺ። የሳሚ የአያት ስም ማን ነው?
ጠፍቶብኛል መሰለኝ።
ጭራሽ አሰደብከኝ።
ጋሼ ደግሞ እኔ ምን ላድርግ?
ቆይ አትጨቃጨቁ። የኔ አያት ስም ማን ነው?
እህ ቆይ ማሪ፣ አንተ ራስህ አይደለ እንዴ ስለ ቤተሰቦቼ ማውራት አልወድም የምትለው?
እሺ አትጣሉ። የመጨረሻ ጥያቄ የባሎቻችሁ የጫማ ቁጥር ስንት ነው?
አሃ ለምንድን ነው እንደዚህ የምታስጨንቁን? ቆይ
የምን መዘላበር ነው? መልሺ።
እሺ፣ እንደዛ ከሆነ እኛም ጥያቄ መጠየቅ እንፈልጋለን።
ደግሞ እናንተ ምንድን ነው የምትጠይቁት?
እሺ፣ እኔ የምወደው ቀለም ምን አይነት ነው?
አዎ መልስላት። ምንድን ነው?
Babe፣ አንተ ባታውቀውም ችግር የለውም አትጨነቅ።
እሺ፣ ቀለል ላድርግልህ። Anniversary ያችን መቼ ነው?
እሺ፣ አንቺ እንኳን ይህንን ጥያቄ ቀለል አድርገው።
ልደቴ መቼ ነው?
እንዴ ይሄን ነገር ለምን በይቅርታ አንፈተው?
አዎ፣ እንዲህ ስንጨቃጨቅ ለሴጣን እድል መስጠት ነው የሚሆነው።
Babe፣ ወደ ቤታችን ብንሄድ ምን ይመስልሃል?
አዎ ብንሄድ ይሻላል።
ምን ነው ትንሽ አትቆዩ?
አይ ይቅር፣ ሰላም እደሩ።
ጋሼ ቆይ እኔ እሸኛችኋለሁ።
እኛ አልጨረስንም።
ቆይ አንተ ተቀምጥ፣ እኔ እሸኛቸዋለሁ።
አይ ችግር የለውም ጋሼ ብቻውን መሄድ ይችላል። ደህና ደሩ ጋሼ።
አይዟችሁ እንግዲህ።
እሺ ሳሚና ያዕቆብ፣ ሚስቶቻችሁ የሚወዱት ፊልም ምንድን ነው?
ቆይ እናንተ ስለኛ ሳታውቁ ነው እንዴ የምትጨቀጭቁን?
አሁን ትሸኘኝ።
እሺ እሺ።
ደህና ደሩ።
ደህና ደሪ ቤት።
ይሄ ሁሉ ያንተ ጦስ ነው።
ይቅርታ ማሪ።
ደህና ደር።
አይ ሴቶች እንዴት መጫወት እንዳለባቸው እኮ ያውቃሉ።
አሁን እዚህ ስትፈላሰፍ ሌላ ስህተት አትስራ። ሂድ ተከተላት።
ደህና ደሪ። ማሪ፣ የደም አይነቴ ደግሞ O ነው።
ጥሩ ደም አለክ።
ደግሞ የ graduation ቀን ሚስቴ 23 ዓመቷ ነበር።
በጣም ልጅ ነበርኩ።
የጫማ ቁጥሬ
ብትነግረኝም ነገ ስለምረሳው አትልፋ።
እንዴ ቆይ ሁለታችንም እኮ ነው የረሳነው። ለምንድን ነው የተናደድሽው?
እንዴት anniversary ያችንን ትረሳለህ?
አንቺ የተመረኩበትን ቀን ረስተሽው የለ እንዴ?
አሃ፣ ከ anniversary ያችን ቀን የተመረክበትን ቀን ነው የምትወደው?
እንደዛ ለማለት አይደለም፣ ግን ደግሞ ሁለታችንም ቀን ነው የረሳነው።
ጭራሽ anniversary ያችን ለአንተ ቀን ብቻ ነው?
ማሪ አንቺ ተኝ፣ እኔ የምሰራት ትንሽ ስራ አለች።
እንደፈለክ።
ሌላ ጠበቃ ፈልግ ማለት ምን ማለት ነው? ትላንት ጠበቃህ ነኝ ህመምህ ገብቶኛል ስትለኝ አልነበረም?
ይኸውልህ የኔ ወንድም የምትፋቱበት ምክንያት ምንም አላሳምነኝ።
ቆይ ቆይ፣ ትላንትና ህመምህ ገብቶኛል፣ ያንተን አይነት ህመም በየሰው ቤት አለ አላልከኝም ነበር?
የሚስት ልደት መቼ ነው? ቶቶ እሱ anniversary ያችሁ መቼ ነው?
እኔ እንጃ አላውቅም።
አለማወቅን ሚስት ብታውቅ ምን እንደሚፈጠር ታውቃለህ?
ምን ይፈጠራል?
እሷ ናታ ቀድማ መፈታ። አንተ ዋናውን ነገር ረስተህ blood type ን አላወቀችም ብትል ማንም ሰው ለአንተ ያዝንልህ።
ቆይ ልጆች አሏችሁ?
አዎ አንድ ልጅ አለኝ።
ስንት ዓመቱ ነው?
5 መሰለኝ።
እስቲ አሁን ድፍረቱ ካለ ለሚስት ሂድና 5 መሰለኝ በላት። ይኸውልህ የኔ ወንድም እኔ የአንተ ጠበቃ የመሆን ድፍረት የለኝም። አንተ በዚህ ሁኔታ ፍቺ የመጠየቁ ድፍረት ካለ መጠየቅ ትችላለህ።
አይ አይ ይቅርብኝ። በል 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 ቻው።
አይ ሄሉ ጀግና እኮ ነች።
ትላንት ያደርኩትን አዳር እኔ ነኝ የማውቀው። ንዝንዝ።
የዚህ ቤቱ ዋይፋይ ተቀይሯል እንዴ?
Password ኡን ቀይሬው ነው።
እና ስንት ነው?
የእኔ ልደት ቀን።
እሺ።
ሰራልህ?
ቆይ እየሞከርኩት ነው። Hello hello፣ ሄለን፣ እስቲ የጓደኛሽን የልደት ቀን ንገሪኝ።
የማራማዊትን ከሆነ አላውቀውም።
ወይኔ አንበርብር።
ሰራ።
እባክሽ ቻርጁ ዘጋ።
በሚቀጥለው ሳምንት በቤተኛ።
ወይኔ ሲያምር!
ቦምብስ ቢሆን በቃ ፈነዳሽ ማለት ነው።
ወይ ስምዬማ እንደዚያ ያደርግ።
ምን ስሙንም ደረሽበት?
አይ ሁሌ ስለሚሰማኝ ሰሚ ብየዋለሁ እንጂ አላውቅም።